አቤት እግዚአብሔር እንዴት ደግ ነው እናንተ! እግዚአብሔር እንዴት ቸር ነው ግን እግዚአብሔር ሁሌ በየቀኑ አዲስ ነው እኮ በእውነት እግዚአብሔር እኮ አይታወቅም እኮ። እግዚአብሔር እኮ ታውቆ እኮ አይጨረስም። እግዚአብሔር እኮ አውቀን እኮ አንጨርሰውም። እግዚአብሔር እኮ በየቀኑ እኮ ነው የሚያስደንቀን። በየቀኑ አዳዲስ ነገር ነው እኮ፣ አዲስ እኮ ነው የሚሆንብኝ። በቃ አዲስ እግዚአብሔር እውነት እኮ ነው ቃሉ። እግዚአብሔር ማለዳ ማለዳ አዲስ ነው ይላል። የእውነት በቃ እንደዛ እውነት እኮ ነው ጌታ ኢየሱስ። በእውነት እግዚአብሔር እኮ ይወደናል እኛን። እንደው በዚህ ዘመን እንደው ጌታን የምትሉ፣ ኢየሱስን ያመናችሁ፣ ኢየሱስን የተቀበላችሁ እንዴት እድለኞች ናችሁ በጌታ። በቃ ደስ ይለኛል፣ ዝም ብሎ ደስ ይለኛል፣ በጌታ ደስ ይለኛል። ጳውሎስ እኮ በጌታ ደስ ይበላችሁ ያለው ደጋግሞ እውነቱን እኮ ነው። ሌላው ደስታ እኮ የውሸት እኮ ነው፣ የውሸት። ብዙ ደስታ አላት እቺ ዓለም፣ የውሸት የውሸት። ገና ተደሰትኩ ልትሉ እኮ ነው የሚጠፋው ደስታው የዚህ ዓለም ማለት ነው። የእግዚአብሔር ግን እኮ እውነት ነው። በቃ እውነት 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 እውነተኛ ደስታ ኢየሱስ እኮ ነው ደስታችን። ኢየሱስ እኮ ነው ሰላማችን። ኢየሱስ እኮ ነው፣ ኢየሱስ እኮ ነው መመኪያችን። ኢየሱስ እኮ ነው ውበታችን። ኢየሱስ እኮ ነው ሰላማችን። ኢየሱስ ጌጣችን እኮ ነው። ኢየሱስ ጌጤ፣ ኢየሱስ ውበቴ፣ ኢየሱስ ውበቴ፣ ኢየሱስ ውበቴ፣ የደም ግባቴ፣ ኢየሱስ መድኃኒቴ። ውህ ተጠርቶ ተጠርቶ የማይጠገብ ስም ኢየሱስ፣ አፍ ላይ የሚጣፍጥ ስም ኢየሱስ። ኢየሱስ እንዴት ኃያል ነው! ኢየሱስ ምን አይነት ኃያል አምላክ ነው! ኢየሱስ ተጠርቶ እኮ አይጠገብም። ኢየሱስ እኮ አይጠገብም። እናንተ ኢየሱስ እኮ አይጠገብም። ኢየሱስ እኮ ሰላም እኮ ነው። ኢየሱስ እኮ እረፍት እኮ ነው። አንዳንድ ሰዎች እኮ እሁድ እረፍት ነው ብለው ይላሉ። እረፍታችን እኮ ኢየሱስ ነው። Already አርፈናል። ሰንበታችን ኢየሱስ ነው። እኛ ያረፍነው በኢየሱስ ነው። እረፍታችን ኢየሱስ ነው። ሰላማችን ኢየሱስ ነው። ደስታችን ኢየሱስ ነው። ውበታችን ኢየሱስ ነው። ሲመሽም ሲነጋም ኢየሱስ ነው። በቃ ርዕሳችን ኢየሱስ ነው። አፋችን ከተከፈተ ኢየሱስ ለማለት፣ ኢየሱስን ለማመስገን፣ ኢየሱስን ለመጥራት ይከፈት። ኢየሱስን ለማመስገን፣ እሱን ለማድነቅ፣ ያ አምላክ ሰው የሆነውን አምላክ ለማድነቅ፣ ያ ዕዳችን የከፈለልንን ኢየሱስ ለመናገር ይከፈት። አፋችን ከተከፈተ ስለ ኢየሱስ ለማውራት ይከፈት። ያለበለዛ ምን ይሰራል? ምን ይሰራል? ስለ እንትና ለማውራት ሳይሆን ስለ ኢየሱስ ለማውራት አፋችን ይከፈት። Guys፣ ኢየሱስ ይወራ። ኢየሱስ እኮ ገና አልተወራም። ኢየሱስ ይነገር። እንትና ነብይ መኪና፣ እንትና እንትና ቁልፍ፣ እሱ ይቅር። ስለ ኢየሱስ አውሩ። ለህዝቡ እኮ ኢየሱስን ብትስሉለት በልባቸው ላይ፣ በልባችን ላይ ልበል፣ በልባችን ላይ ኢየሱስን ብትስሉልን እኮ ነብይ ፍለጋ ህዝቡ አይንከራተትም እኮ። እናንተ እኮ ወጥታችሁ ነብይ ነው የምታስተዋውቁ። ነብይ ያልሆኑትን ነብይ ነን ያሉትን ያልተላኩትን እኮ ነው ነብይ ናቸው እንትና እከሌ ነብይ እከሌ እያላችሁ የምታስተዋውቁ። ምን ይሰራልናል እኛ ስለ እንትና ነብይ? ህዝቡ ነብይን ፍለጋ እንዳይንከራተት ኢየሱስን ተናገሩ፣ ኢየሱስን መስክሩላቸው፣ ኢየሱስን ቃሉን አስተምሯቸው። አላችሁ አይደለ እንዴ? እውቀት እኮ አላችሁ፣ አላችሁ እኮ። እንትና ነብይ እንዲያረገ ለማለት ብቻ አይደለም። አመት በሙሉ ስለ ሰው አናውራ። እስኪ ስለ ኢየሱስ እናውራ፣ ለሰዎች እንንገራ አትሂዱ።
ኢየሱስን ብትነግሩ ኑሮ ማን ነበረ ዛሬ የሚንከራተተው ነቢይን ፍለጋ? በስማ በሎ በአስተርጓሚ ነቢይ እንትና ጸልዮልኝ፣ ነቢይ እንትና እንትን እንዲበልልኝ እየተባለ ማለት ነው። ኢየሱስን ብትነግሩን መች ህዝቡ ይንከራተታል? መች ህዝቡ ነቢይን ፍለጋ ይሄዳል? እስኪ ስለ ኢየሱስ ንገሯቸው፣ ስለ ኢየሱስ አስተምሯቸው። ኢየሱስን አድምቃችሁ በልባቸው ላይ በህዝቡ ልብ ላይ ሳሉላቸው። ከዛ በኋላ ህዝቡ የትም አይሄድም። ነቢይ እንትናን ፍለጋ አይሄድም። ህዝቡ አይሄድም የትም። ቁልፍና መኪና ብር ፍለጋ አይሄድም። ባንክ ቤት አይዞርም ህዝቡ። ኢየሱስን ስላልነገራችኋቸው ነው። ኢየሱስን ስላላወቁ ነው። ስለዚህ አሁን ደግሞ ስለ ነብይ ትተን እስኪ ህዝቡን እና አስተምሩና፣ አስተምሩን። ስለ ኢየሱስ አድምቃችሁ ኢየሱስን ሳሉልና በልባችን ላይ ንገሩን፣ አሳዩን፣ አሳዩን። ስለ ኢየሱስ ንገሩና። ተዉት በቃ። Already አመት በሙሉ እንዴት ብላችሁ ስለ ሰው ታወራላችሁ? አመት በሙሉ እንዴት ታስተዋውቃላችሁ? ያልተላኩትን ተልከናል ያሉትን አመቱን በሙሉ እንዴት ስለነሱ እያነሳችሁ ታወራላችሁ? እስኪ ስለ ኢየሱስ አውሩና፣ ስለ ኢየሱስ ንገሩ። Bible ኡን ክፈቱት፣ መጽሐፍ ቅዱሱን ክፈቱት። ጥቅስ እየጠቀሳችሁ ሰውን አትሳደቡ። ንገሩን ስለ ኢየሱስ፣ ተናገሯ ስለ ስራው መሻለቀ ስለ ኢየሱስ አውሩን፣ አውሩን፣ ስለ ኢየሱስ መስክሩልና ህዝቡን አስተምሩ። ቃል ስለሌለው ነው ህዝቡ እኮ እንጂ እግዚአብሔር እንጀራ ልጅ እኮ የለውም። ይሄ ሁሉ የሆነው ባለማወቅ የተነሳ ነው። ሰው የእግዚአብሔርን ቃል ስላልገባው፣ ስላልተማረ፣ ስለሌለው ነው ነብይን ፍለጋ የሚዞረው። ንገሯቸው፣ ንገሯቸው። ሳይላኩ ነብይ ሳልሆኑ ነብይ ነን ካሉት እናንተ በምንድን ነው የምትለዩት ነው ጥያቄ። እነዛ በውሸት ሳይላኩ ተልከናል እያሉ በውሸት ተነብነው ምን ሊሆን ነው ይላሉ። በውሸት ደግሞ ማንም የሚከብር የለም። በውሸት የሚከብር እግዚአብሔር የለማ። እነዛ ዳቢሎስን ያገለግላሉ በውሸት። እናንተ ደግሞ ወጥታችሁ በስድብ ሁላችሁም አንድ አይነት ሆናችሁብና። አንዱ ከአንዱ መሻል አለበት እኮ። ያ በውሸት ያገለግላል፣ ይሄኛው ደግሞ በስድብ ያገለግላል። The same thing ነው የሆነብን። እስኪ ሚሻ ተሽላችሁ ተገኟ፣ አስተምሩን። ሐሜቱ ይቆያ፣ ንገሩን፣ ስለ ኢየሱስ አውሩ። ጸጋ ይብዛላችሁ። በእውነት ማስተዋል ይስጠን ለሁላችን። ማስተዋልና ጥበብ ይሙላብን። የእግዚአብሔር ቃል ሙላት ይሁንልን። እዚህም በውሸት እዛም በውሸት በምንድን ነው የሚለይ ታዲያ? እንዴ? እዛ በውሸት ያልተላኩ ነብይ ብላችሁ አላችሁ። እነሱ ስታስተዋውቁ አመቱን በሙሉ ቆያችሁ። ያላወቅናችሁ ያላየናችሁን ሁሉ አየን አወቅናችሁ። ጭራሽ ለእነሱ ቢዝነስ ተጧጧፈ። ህዝቡስ ምንድን ነው ያገኘው? ጭራሽ ከጌታ ቤት እኮ እየወጣ ነው ሰው። እዛ በውሸት እዚህ በስድብ አንድ አይነት እኮ ነው። አልሸሹም ዞር አሉ ነው። ስራችሁ ነው እንጂ የተለያየ ስራ ነው እንጂ የሆነው ሁለቱም እኮ የእግዚአብሔር አይደለም። እግዚአብሔር ማንንም በስድብ አንጹልኝ አላለም። እግዚአብሔር አጭበርብሩ፣ ስረቁ አላለም። ነብይ ሳትሆኑ ነብይ ነን እያላችሁ፣ ሳትላኩ ተልከናል እያላችሁ፣ እዚህ ደግሞ እናንተ ደግሞ ወጥታችሁ ደግሞ በስድብ። ኧረ እንደው ኧረ ምን እየሆናችሁ ነው? ምን እየሆንን ነው? ኧረ ወደ ቀልባችን እንመለስ በጌታ በኢየሱስ ስም። ጸጋ ይብዛላችሁ። ተባረኩ። Bye.